በጣም ደብሮታል። ያው አኩርፏል ሊሄድ ስለሆነ።
ሰላም ለኪን እያለ
እና በቃ ቤቢሹ ሊሄድ ነው። ባሌ ልሸኘው ነው። ኩኩ አይ አይ አይ። አሁን ሱፉን ተቀብለን ኤርፖርት ነው የምንሄደው። በጣም ደብሮታል። ያው አኩርፏል ሊሄድ ስለሆነ። ሆፓ እያየክ anyways ብቁሽም ደብሮታል። እየተነጫነጨ ነው ዛሬ። Bye። እና በቃ ልትሄድ ነው። በቃ የ5 ሰዓት flight ኡ ይኸው 12 ሰዓት ተደርጎ አሁን check in ሊያደርግ ነው።
እሺ እንግዲህ ገብቻለሁ ድሬዳዋ፣ ወደ ሆቴል እየሄድኩ ነው። 1 ሰዓት ከ30።
ይሄንንም እየቀረጽ
ዛሬ ምንድነው ምን ክብረ በዓል አለን ያልከኝ?
የሶማሌ ብሔረሰብ።
የሶማሌ ብሔረሰብ።
ዛሬ የሚገርም በዓል ነው ያላችሁ። አይ እያየኋችሁ በዚህኛው ጋር።
እንግዲህ ታውቃላችሁ፣ ግን እናቴና ወንድሜ መጥተውልኛል። ከስራ መጥተው እየወሰዱኝ ነው። ያው ብታስቀኑኝም እኔ ቤብና ሙሽሮቹ ቢያስቀኑኝም እኔ እናቴ መታልኛለች።
አሰላሙ አለይኩም።
እንዴት ነው? እንዴት ነው? ይሄን vibe ዝም ብላችሁ ቅረጹ።
የእራት ሰዓታችን ነው አሁን። ያለ babe ቁጭ በይ፣ ኩኩ ቁጭ በይ። አሁን እንግዲህ babe የለም እንዳልኳችሁ እራታችንን እንበላለን። እሱ እዛ ሆኖ የሚያሳልፈው ምሽት ያሳየናል። እኔም ከቤተሰቦቼ ጋር ዩቲዩብ ላይ ያዩናል።
በጣም ደስ ይላል።
አዎ፣ እና እናትሽ ጠፋሽ ላላችሁኝ busy ሆና ነው። እና ኩኩ ቀይም አለች። እናቱም ካሜራማን አለ። እና እንግዲህ አብራችሁ ቆዩ። እናመሰግናለን።
ይቅርታ። ማን ከማን?
ሌላ ይኸው እዛ ላይ ያበደ
ሰላም ለኪን እያለ፣ ሰላም ለኪን እያለ ሐርና ወርቁን ስታስማማ የገብርኤል ድምፅ ተሰማ።
ቃለ ሕይወት ያሰማልን። እሺ እንግዲህ በደንብ አይታይም፣ ግን አሁን room ኡ ተዝረክርኳል። Anyways አሁን ልንወጣ ነው። ቶሎ ውረዱ ምናምን ተብለናል እና ታች ልንገናኝ ነው ከነ ሁፓ ጋር። እሺ እንባላለን ብለን ተስፋ እናደርጋለን። አሁን ቤብን አውርቻታለሁ። እስቲ ደግሞ እንሂድ።
ናቲ እና እንዴት ነው? በቃ ስልክክ ላይ እንደተለጠፍክ ነው አንተ ዘላለምህን። እኑም ከእናቴ ጋር ጊዜ እያሳለፈ ነው። ያላንተ ቤቢሹ ኩኩ ቀይም አለች የተንጎዳጎደች ቁርሴንም ሰጣኛለች። እኔ ቤብ ከሄደ በኋላ እንደምታየው ምግብ አልበላልሽ ብሎኛል። ምንም እየበላሁ አይደለም፣ ባዶ ሆዴ።
ጠዋት እንደውም አልበላ ብለሽም ብቻ አስበላሽ።
ከሄደ ጀምሮ ምግብ የምትባል አፌ ውስጥ
ለአራተኛ ሳንዱች።
ውሏችንን እንዴት እንደምናሳልፈው አናውቅም። እስኪ ቡና እናፈላለን አይደል?
አዎ።
ብለናለች። ቆንጆ ቡና ነው።
እሺ እንግዲህ guys ይኸውላችሁ እንደዚህ አይነት መኪና ነው እየወጣ ያለው ከጀርባችን። እሺ guys፣ እንግዲህ አሁን almost ደርሰናል። እየተቀወጠ ነው ከኋላ ማለት።
ሄኖኬ ተረከብ።
ያመጣችሁትን ስጦታ ተቀብለናል። እግዚአብሔር ይባርክልን ብለናል። አባታችን ደግሞ በተለመደው ጸሎት አድርጉልንና እንቀመጣለን። ይህንን ነገር ይባርኩልናል።
ይማረን ነው ይሳለን ነው ይትማጸን ነው ይቀርበን ሰዓተ መዓቱን ይባርክ አምላክ ተርፈ መዓትን ባርኮ ቅዱስ በሰላም ያስመሸን። ለሀገራችን ለኢትዮጵያ ለሕዝባችን ፍቅርን፣ አንድነትን፣ ስምምነትን ይዘዝልን። የአብርሃምንና የሳራን የዘካርያስና የኤልሳቤጥን ጋብቻ የባረከ እግዚአብሔር የልጆቻችንን ጋብቻቸውን ጅማሬያቸውን ለፍጻሜ ነገር ያብቃልን። በመተሳሰብ በፍቅር በአንድነት በበረከት በረድኤት ያኑርልን። በጋብቻቸው ደስ እንዲላቸው ተደስተው እንዲኖሩ በረከትን እንዲያድላቸው እግዚአብሔር አምላክ ፈቃዱ ይሁንልን። ቤተሰቡንም ሽማግሌዎቹንም እግዚአብሔር ያክብርልን። እግዚአብሔር ይስጥልን። እግዚአብሔር ያቆይልን። ደግሞ ከዚህ በበለጠ ደግሞ ወልደው ከብደው የበለጠ ደስ እንድንሰኝ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ሕዝቡ ከማይሰራ ኃጢአት እግዚአብሔር ይፍታ።
እንግዲህ አባታችን ቁጭ በሉና እናንተ።
በዚህ መንገድ እንደዚህ አብራችሁ ተዋችሁ መቼም ልጅ ሲሰጥ በተሻለ ነገር መሆኑን ተረድቶ በዚህ ደረጃ ስለተቀበላችሁ እግዚአብሔር ይስጥልን እንላለን። በመቀጠል ላነሳችሁት ጥያቄ ልጁ በጨዋ ደንብ ጨዋ ቤተሰብ እምነቱንና ስርዓቱን ይዞ ያደገ፣ እድሜ ወጣት ቢሆንም በዚህ ሰዓት ወስኖ ትዳር መያዙ ራሱ ትርጉም በዚህ ደረጃ ትምህርት የመጀመሪያ ዲግሪ ከዲላ ዩኒቨርሲቲ ተመርቋል። በጣም ታታሪ፣ ትጉ፣ ሰው አክባሪ።
ቀረሱ ስለነበር ነው። እሺ።
ባለ ቡና፣ ቆንጆ ቡና። እናቲ ቡና ጠጣለህ? ስቶቭን አጥፋው። ደጋሚ አሁን እንደ እናቴ እሷ አትሰማሽም። ያት
ምክንያቱም ለአንቺ ተጠለሉ ይቀዳል፣ እኛ ይጣላል። ትቱ ብያለሁ።
ትቱ ትቱ። ምንድን ነው? አይ እናቴ።
የዶሮ አይን እንደዚህ ነው እንዴ? እንደዚህ ነው እናቴ የዶሮ አይን እውነት ለብሷ እያዳላሽ ነው። አትሰማኝም እኮ እናቴ። ቆንጆ ቡና። Thank you, thank you። ቆንጆ ቡና ነው በእውነት እንክብካቤ በዛ። Babe ሲኖርም እንዲህ ብትንከባከቢኝ ጥሩ ነው።
ማለት ከዛ በላይ እኮ ነው።
ቆንጆ ነው እናቴ ቡና።
እያለቀች እንደነበረ ያው
ምንድን ነው ያልሽኝ እማ? እኛ እንደዚህ ተሰብስበን ሩብም አልሆንም ነው ያልሽኝ። የባልሽም አስገቢልኝ እንደዚህ ሩብም አልሆንም ያለች ቀረጭ።
ዞር።
አዎ።
ባለቤትሽ ሩብም አልሆንም።
የምር ተሰምቶናል። በእርግጥ ምን ተሰማ? ደህና ነው።
ምን ልትሰራ ነው የመጣው ቤት?
ኬዛ ነይ።
በጣም የሚገርም ነው። በዚህ ገብተህ በዚህ ትወጣለህ። እሺ ፓትን አለች። እስቲ እስቲ እስቲ።
ጆሲ mood ያዘብን። ነጭ ልብስ ያንተ ሰርግ አልሄድም ነው ያለኝ።
በጣም ነው የሚያምረው። በጣም ነው እውነቱን እኮ ነው።
ይሄ ቃል ያዙልን።
አይ እና ለአንተ ካለው ክብር እኮ ነው።
እንዳይጠጋኝ።
ቤተሰብ ፊት በማሊያ ቤተሰቧ ፊት በማሊያ ሄዶ ከሚያዋርድ ደህና ነገር ለብሼ ነው አንተን ማስከብር አለ። ምን ሆነ?
ኦ እኔ የጆሲ ጨርሷል።
በሌላማ
እኔ ጆፔ ባሉ ኑርልኝ።
አንተ በጣም ነው ፏ ያልሽው ማለት የምር።
Thank you. ሳም በእናትህ mood አትያዝ።
ከተማውን ያነጋገረው ሽምግልና በጆሲ ምክንያት አርፍደን ነበር። ይኸው በእናትህ፣ ይኸው በቃ ለአንተ
እግዚአብሔር እርጥብ ነው ያደረኩት። እግዚአብሔር ለአንተ ነው። You are my
አውልቀው በእናትህ ጃኬቱን አሁን አውልቀው።
እመቤቴ ኋላ እዚህ ነው የምወርደው ነው ቅርብ ነው የምወርደው።
እያየሁ ነው።
ጃኬቱን አውልቀው።
እግዚአብሔር የልብ
ቶቶ ኧረ አይበቃውም፣ ብቻውን ይቀመጥ። ሮዲ የዩቲዩብ ቪዲዮ ትሸሻለች።
ምግቡ ምን ተባለ?
ጆ ሰላም ነው።
የልጁን አሉ። አረ ምንድን ነው? እንዴት አደራችሁ? ዛሬ እንግዲህ ወደ ቤብ ጋር ልሄድ ነው ይላል። ጠዋት ተነስቻለሁ። ገበያ ሄድና የሆነ እቃ አለ እንትን እንለው፣ ከዛ ወደ ኤርፖርት እንሄዳለን ማለት ነው። ቆይ ላሳያችሁ።
ደጅ አስጠናን።
የምር በጣም ነው የምናመሰግነው። More ማመስገን የምንፈልገው ሊያ ነው። ሊያ ለመጀመሪያ ጊዜ ሳሚ ተለይቷት እኛ ጋር ነው የመጣውና ሊያዬ በጣም ነው የምንወድሽ። በጣም ነው፣ በጣም በቃ ከቤተሰብ በላይ ነሽ። ብትኖሪ ደስ ይለኝ ነበር ግን
ቡጡን ብትልክልኝ ጥሩ ነበር።
አይ ቡጡን የሚይዘው ሰው ስለሌለ ነው already እሷም የቀረችውና አይ ቡጡን
ዝም ብለህ ቡጡን በሰው ብትልክልኝ ቆንጆ ነው። ሽማግሌዎች ጋር መቀመጥ ነበር።
እሺ ግን በጣም አሪፍ ጊዜ ነበረን። ሳሚዬ በጣም ነው የምናመሰግነው። ከሽማግሌዎቹ አንዱ ነህ ይዳል። ለመጀመሪያ ጊዜ experience አድርጋል። በጣም ደስ ብሎኛል። በጣም ነው የምንወድ። ያው እኛ already ቤተሰብ ነን። ያው እንግዲህ አሁንም ለሚዜነትሽ ተዘጋጂ። ያው እንግዲህ በዚሁ ከቀጠልን ወደዛው
By the way ከዚህ በኋላ ሽማግሌ መሆን ትችላላችሁ ተባለ። እኔና ጆ በቃ I'm coming for you, baby። እየመጣሁላችሁ ነው ቤተሰቦቼ። እንዴት እንደናፈቃችሁኝ።
ሰላም ለዚህ ቤት።
ናቲ መጥቷል። እንግዲህ ከናቲ ጋር ነው ኤርፖርት የምንሄደው። ልጄ ነው የሳምከው ጭራሽ። Babe 10 ሰዓት ላይ ነው የሚገባው። Almost እዚሁ 10 ሰዓት ሊሆን ነው በናቲ ምክንያት። እንዳያችሁት አሁን ነው የመጣው። አሁን ሄደን እንቀበለዋለን ከናኤል ጋር። So excited፣ በጣም ናፍቆታል አባቱ። ይኸው 2 ቀን ሳይተኛ አይኑ ራሱ ቀልቷል አባቱ እየጠበቀ። እንደዚህ አይነት የአባት ፍቅር ስጣችሁ አባቱ ወይ።
ቡጡ።
ያው እንግዲህ ቤት ገብተን ልንዘጋው ነበር ያሰብነው ቪዲዮውን፣ ትራፊክ አዛ አድርጎናል ነበረ የሳሚ ቆይታ። እኔም ያው ምንም አላረኩም፣ ከልጄ ጋርና ከእናቶቼ ጋር ነበርኩኝ። እናመሰግናለን። Bye ሆፓ፣ እንኳን ደስ አለ በድጋሚ።
Everywhere አብረን ነው የምንሄደው። እዛ ቦታ ላይ ሄጄ በቃ አዲስ ነገር እኮ ነው።
እሱም መኪና ውስጥ ነግሮኛል፣ እየደከመ ነው።
መኪና ውስጥ ነው የነበርኩ እኮ።
አሁን ምንድን ነው የምታወራው?
እቺ ልጅ ገደል ማሚት የሆነችው ዛሬ።
እኔ ጋቢና ነበር።
እና ጆሮ አይሰማ።
ወይኔ እኔ ፍቅር በጣም ነበር የናፈቃችሁኝ የማትሙት።
እኛም።
ለማንኛውም አንተ ስጠብቅ 12 ሰዓት 9 ሰዓት የመጣሁት እዛ
ኤርፖርት።
ጂም ሳልገባ ምናምን
ጂም ሳልገባ ስታስጠብቀኝ
እንዴ እንደደከመኝ። Anyways በጣም
ይሄንን የመሰለ እራት እናቴ እራት የሰራችልን፣ የእኔም እናት ደግሞ ልጠብቅ ካስባ ነበር፣ ግን በአጋጣሚ መሄድ የነበረባት ቦታ ስለነበረ ቁርስ በልተው ተለያይተናል።
እነሱም አዝነዋል።
ወደ ቤቷ ሄዳለች። ግን በሰላም ግባ።
ተንከባክባችሁ ሚስቴና ልጄን ስለጠበቃችሁልኝ ከልብ አመሰግናለሁ ሁላችሁንም።
ምንም ችግር የለም ማለት አለው እንዴ?
እንደዚህ የሚጣፍጥ ምግብ
አይ ያው የአንቺ ማንም ምንም ቢያደርግልሽ የእሱን ቦታ የሚተካ ስለሌለ ነው እንጂ የአቅማችንን ለፍተናል። ምንም የቀረ
ትናንትና እናቴ ምን እንዳለች ትዝ አለሽ?
በጣም ነው በቃ እኔ እንጃ። ከዚህ በኋላ ማለት ነው አንተ ከሌለ እዚህ ቤት አልመጣም። ማርያምን አልመጣም። የምሬን ነው።
የምሯን ነው።
በጣም ነው የተሰማኝ።
እንኳን እኔ አልኖርኩም።
ወይኔ ጌታ ሆይ።
እኔ እሷን
በጣም አናዳጅ ሰው ነች ለነበረ።
ነይ እንዴ፣ ምንድን ነው ወደ እኔ የምትሄጂው? ነይ ዝጊው።
ነገርኩሽ እኮ ስንት ዓመታችን ነው እኛ።
እኔ ማለት ነው አባ በሬ ዘግቼ ላለቅስ ስል ተከትለኝ ትመጣለች።
ከዛ ታለቅሳለች ቪዲዮ
እየተከተለችኝ እየመጣች አላስለቅሳለች። ማርያምን ቆልፌም ስመጣ ደግሞ ምን ልትጠቀሚ መጣሁልሽ ምናምን፣ እኔ ሴት ትጠቀሚያለሽ ምናምን ትለኛለች። ምን አቅላታለሁ ምን አድርጊ እንደምትል።
ካላስደሰት ምንድን ነው ጥቅማችን እዚህ መሆናችን? ብቸኝነት እንዳይሰማሽ እኔ ከስንት ቦታ ጠርቼ ነው የመጣሁት።
እኮ አልተሰማትም እኮ ብቸኝነት እኮ።
መሄድ እያለብኝ
ግን ባሏን ትፈልጋለች። ይህ እኮ የብቸኝነትና ያለ ብቸኝነት ጉዳይ
ልጇ ይበቃት ነበር።
እንዴ
ልጇም አለ፣ ባሏን ደግሞ ትፈልጋለች። ምንድን ነው ነገርኳችሁ እኮ 7 ዓመት ሙሉ በቃ ይሄ አዲስ ነገር ነው ለኛ በቃ።
አንተ ራሱ እንዴት ቻልክ ነው የእኔ ጥያቄ።
ቆንጆ ጥያቄ ነው።
አንተ
ምን ላድርግ ታዲያ? ለምን አላለቀስክም ነው እንደሷ?
አዎ አይደልማ። ለምን አላለቀሰም?
ትንሽ ማልቀስ ነበረብህ።
ምንም አላለቀሰም። ጭራሽ ምን ሲያደርግ እንደነበር እኔ ነኝ የማውቀው። ተውት፣ እሱን እዚህ ላይ አላወራም።
ወንድ ልጅ አያለቅስም።
አይደለ?
አይደለ ወደ ውስጥ ተደብቆ ነው የሚያለቅሰው ወንድ ልጅ።
ቪዲዮ ላይ እኮ አለ። አዎ።
ወንድ ልጅ አያለቅስም በውስጥ
ግን ለማንኛውም በጣም
ለማንኛውም ለማንኛውም ሁለተኛ ተለያይታችሁ አትሂዱ።
አይ ገባኝ። እኔ ራሱ ህይወት
አዎ።
አንሄድም።
ከዚህ በኋላ የትም ብንሄድ እኑን ይዤ
ቤዛን ይዟል
ምኑን?
ከሀገር ጥፍት ነው የምንሄደው።
ኧረ እባክሽ።
አዎ።
ደፋር።
ማለት አብረን እኮ ነው ያልኩት። ማርያምን በራሴ ራሱ ነይ በቃ አልቅሽ እንደው።
ደውለሽ ሰድባችኋል? እንደውባ ደስ አለሽ ግን ባለመምጣትሽ ደብሮሻል አንቺ።
አልሰድባቸውም። አይ።
እኔ ጋር እኮ ነው።
አዎ።
እና ምንድን ነው?
እኔ እኮ መምጣት ፈልጌ ነበር፣ ግን ለልጄ አይሆንም ቦታ።
አዎ አይመችም። ሙቀት በጣም አዛ ነው።
እኑ ደግሞ አሁን አድጓል እያስቸገረ ነው።
እንዱ አሁን አያድርም ነበር ጭራሽ።
እንዱ ደግሞ አባቱ ራሱ ስለሌለ በጣም በጣም አይደል ልጄ በጣም ሲያስቸግር ነው የነበረው። እና ለማንኛውም ሆፓ እንኳን ደስ አለህ። ለአንተ ምን ያህል ትልቅ ቦታ ቢኖረኝ ነው ባሌ ፈቅጄ የላኩልህ።
ሆፓዬ እንኳን ደስ አለ።
አይ አልፈልግም።
አይ okay፣ ብዙም እንደ
እና እንኳን በሰላም
እውነት በጣም ነው የገረማቸው እኮ እነሱ ራሱ አላመኑም። ማርያምን።
እንኳን በደህና መጣክ። ለማንኛውም ድጋሜ የትም አልከውም ጋብቻ በድጋሜ።
ድጋሜ
ከዛ ውጭ ግን ከዚህ በኋላ ያው
ወይ ፍንክቻ አጅሬ።
ዋናው ጓደኛችን ሆፓ ነበረ። ከሆፓ በላይ ሌላ ጓደኛ አለ።
አይ ቤተሰብ እኮ ነው ሆፓ እኮ።
ምናልባት ምናልባት አዎ ቤተሰባችን ነው።
እቺም ቤተሰብ
ኩኩም ቤተሰብ ናት። ምናልባት ለአንቺ ሰርግ አብሬው እሄዳለሁ።
እኑም ይመጣል።
እኔን አትፈልገኝም እኮ እሷ እንደውም ለአንቺ ሰርግ ለእሷ ሰርግ ምን ይሰራል እሱ?
አዎ ኩኩም አይመስላትም።
እሷ ትምጣ እንጂ።
ዳግመኛ የትም ባሌን የሚያስወስድ ፕሮግራም ያለባችሁ ሰዎች በጣም አዝናለሁ። ከዚህ በኋላ የትም አልከውም ባሌ። አመሰግናለሁ።
እሺ አንዴ እኔ ልግባ።
Yes.
ናኒ የኔ ቆንጆ እንኳን ደስ አላችሁ። ሆፓዬ በጣም ደስ ብሎኛል። እንኳን እግዚአብሔር አሳካ።
ባለመገናኘታችን በድጋሚ ለ40ኛ ጊዜ ይቅርታ አድርጉልን። እማ ደግሞ ማይኩን ወደማዙርልን። አሁን ደግሞ የእናታችንን መልካም ምኞት ደግሞ ተማማ።
ኦባዬ መልካም ትዳር ያድርግልን፣ መጨረሻውን ያሳምርላችሁ፣ ለድግ ክበሩ።
አሜን። እንወዳችኋለን።
መልካም ትዳር።
መልካም ትዳር። አዎ ውድ የዩቲዩብ ቤተሰቦቻችን እንግዲህ ተለያይተን ያሳለፍነው፣ አዎ ይመለሳል በሰላም። ተለያይተን ያሳለፍነው 2 ቀኖች እንደዚህ ይመስሉ ነበረ። በ life ኣችን ካሳለፍናቸው 2 ቀኖች 2 ዓመት ነው የሆነብን እና እንወዳችኋለን። እናንተንም Subscribe በማድረግ የፍቅር ቤተሰብ ይሁኑ።
Stay tuned፣ subscribe አድርጉ።
ከጀርባችን ሚካ አለ። ከሚካ ጋር ተጣልተናል።